بسم الله الرحمن الرحيم። ኑሕ እብኑ ኢብራሂም ባለብዙ ጸጋ ሰው ነበር። ትልቅ ማሳም ነበረው። በማሳው ውስጥ ጠባቂ አድርጎ ያስቀመጠው ሙባረክ የሚባል አንድ ታማኝ ሰው አለ። ሙባረክ አላህን በጣም የሚፈራ ባሪያ ነው። ሙባረክ ማሳው ውስጥ ባለበት ኑሕ እብኑ መርየም ለመዝናናት ይመጣል እዛ ቦታ። እባክህን ሙባረክ ካለው ከማሳው ውስጥ የዒነብ ወይም የወይን ፍሬ ቀንጥበህ አቅርብልኝ ይለዋል። መርሐባ ይልና ሲያቀርብለት የሚጎመዝዝ የወይን ፍሬ ነበር። ይህ የሚጎመዝዝ ነው፣ የበሰለ ይዘህልኝ ና ይለዋል። አሁንም ተመልሶ ሄዶ ሌላ ያቀርብለታል። ሲያቀርብለት አሁንም ሲቀምሰው የጎመዘዘ ነው። መቆጣት ጀመረ። ምን ማለትህ ነው? እንዴት የበሰለ ቀምሰህ አታመጣም? ይለዋል። ሙባረክ የመለሰለት አንድ መልስ ነው። አንተ እዚህ ቦታ ያስቀመጥከኝ እንድጠብቅ እንጂ እንድበላ አይደለም። ወላሂ ጠባቂ ሆኜ ከተቀመጥኩበት ጊዜ ጀምሮ አንዲትም ፍሬ ቀምሼ አላቅም የሚል መልስ ነበር የሰጠው። ሙራቀበት አላህ፣ አላህ ስብሓነሁ ወተዓላ ያየኛል፣ አላህ ይሰማኛል የሚለው ስሜት ምንም ነገር እንዳይቀምስ ከልክሎታል። ሙባረክ በጠባቂነት ባለበት ማሳ ውስጥ አንዲትም ፍሬ ወይን ቀምሶ አያውቅም ነበር። ኑሕ ኢብኑ ኢብራሂም ይህ ባለጸጋ ሰው በጣም ተገረመ። እስኪ ናና አለውና ዛሬ አንድ ምክር እንድታማክረኝ እፈልጋለሁ። አንዲት ልጅ አለችኝ። ይቺን ልጅ በጣም ብዙ ሰዎች ለጋብቻ እየጠየቁ ነው ያሉት፣ ለማን ልዳራት ብሎ ሙባረክን ይጠይቀዋል። ሙባረክ የሚቀጥለውን መልስ መለሰለት። አይሁዶች ለገንዘብ ሲሉ ልጆቻቸውን ለሀብታም ይድራሉ። ነሳራዎች ለውበት ሲሉ በውበት ውበት አይተው ይድራሉ። ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ደግሞ ዲንና አኽላቅ ስነ ምግባርና ዲንን አይተው ይድራሉ ሴት ልጆቻቸውን። ፈልመርኡ መዐ መን አሐብ፣ አንተ ደግሞ ከፈለግከው ከወደደው ጋር ሰው ከወደደው ጋር ነው የሚሆነው አለ። አንተም ምረጥ አለው። ከየትኛው ጎራ እንደምትሆን ውሳኔውን ላንተ ተወዋለሁ አለ። እዛው ላይ አሰበና ብዙ አወጣሁ አወረድኩ፣ ካንተ የተሻለ ለልጄ ባል ላገኝላት አልችልምና ልጄን አንተን በባልነት አቀርብላታለሁ፣ ከተስማማች አንተን ነው የምድርህ አለው። ሄደ ልጅቱን ጠየቀ። ልጅቱ ደግሞ ሳሊሕ በመሆኗ ምክንያት ዝቅተኛ የኑሮ ደረጃ ላይ ነው ያለው ብላ ሙባረክን አልቀበልም አላለችም። አባቴ ሆይ ለእኔ ፈቅደኸዋል ወይ? ለእኔ መልካም ነው ይህን ሰው ማግባቴ ብለህ ታስባለህ ወይ ብላ ጠየቀች። አዎ ልጄ ለአንቺ መልካሙ ይህ ሰው ነው ብዬ አስባለሁ አላት። አገባች። ልጅ ተወለደ። በእስልምና ታሪክ የትኛውንም የታሪክ ገጽ ስንከፍት የማናጣቸው የሆኑ አብደላህ እብኑ ሙባረክ የነኚህ ሁለት ጥንዶች ልጅ ነበሩ። አብደላህ እብኑ ሙባረክ በዙህድ፣ በዒልም፣ በሁሉም ነገር ረጁሉል ሚዳን የሁሉም መስክ ሰው በመባል የሚታወቁት አብደላህ እብኑ ሙባረክ ናቸው። ሀብታም ነበሩ፣ ዛሂድ ነበሩ፣ ዓሊም ነበሩ። በጣም አላህን በመፍራት ይታወቁ የነበሩ ታላቅ ዓሊም የነዚህ ሁለት ጥንዶች ልጅ ነበሩ። ዛሬ ከስነ ምግባር ሰበዞች ውስጥ መዘን የምናየው ሙራቀባን ነው። አላህ ያየኛል፣ አላህ ይሰማኛል የሚለውን ስሜት ይሆናል። አብረን እንቆያለን ኢንሻአላህ። ብስሚላህ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የምግባር ሰበዞች ፕሮግራም ላይ ነው የምንገኘው።
በየቀኑ አንዳንድ መልካም ስነ ምግባር የምንወያይበትና ራሳችንን ለመለወጥ በመነየት የምንከታተለው ፕሮግራም ነው። ኢንሻአላህ ተዓላ ሙራቀባ ላይ ነው ያለነው። አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል ብሎ በእያንዳንዱ ስራ ውስጥ አላህን ማሰብ መቻል፣ የአላህ እይታ ውስጥ እንደሆን መሰማት ማለት ነው ሙራቀባ። ቀደም ሲል ካልኩት ታሪክ ላይ ብዙ ነገር እንደተማርን ተስፋ አደርጋለሁ። ኑሕ ብን መርየም ጋር ሙባረክ ምን አይነት ግንኙነት እንደነበራቸውና ሙባረክ ይህ የአላህን መፍራት ስሜት መጨረሻ ላይ ለታላቁ ዓሊም አብዱላህ ብን ሙባረክ መወለድ መፈጠር ምክንያት እንደሆነ አይተናል። አብዱላህ ብን ሙባረክ በነገራችን ላይ የእኚሁ የሙባረክ ልጅ ማለት ነው። በጣም ትልቅ ዓሊም ነበሩ። የሁሉም አይነት መስክ ሰው በመባል ይታወቁ እንደነበር አንስቻለሁ። ታዲያ አልቃሲም ብኑ መሐመድ የሚባሉ ጓደኛቸው ብዙ ጊዜ ራሳችንን የምንጠይቀው ሁሌም በውስጤ የሚብላላ አንድ ሀሳብ ነበር። ይህ አብደላህ ብኑ ሙባረክ በምን ምክንያት ነው ከሌሎቻችን የበለጠ ጉልህ ቦታ ላይ ሊደርስ የቻለው፣ እንዲህ አይነት ስኬት ላይ ሊደርስ የቻለው፣ ሰው ዘንድም እንዲህ ተወዳጅ ሊሆን የቻለበት ምክንያት ምንድን ነው ብዬ ብዙ ጊዜ አስብ ነበር። እኛም እሱ እንደሚሰግደው እንሰግዳለን፣ እንደሚጾመው እንጾማለን። ምን የተለየ ነገር ስለሚሰራ ነው ብዬ ብዙ ጊዜ አስብ ነበር ይላሉ ጓደኛቸው ናቸው አልቃሲም ኢብኑ መሐመድ። ታዲያ አንድ ቀን ጉዞ ላይ በነበርንበት ለራት አንድ ቤት እንገባለን። እዛ ቤት በገባንበት መብራቷ ኩራዟ ትጠፋለች። ልክ ጠፍታ ትንሽ ቆይቶ ተለኮሰና ድጋሜ በራ። በዛች ቅጽበት ግን አብደላህ ብኑ ሙባረክ ጺማቸው በእንባ ርሶ ነበር። ያቺ ጨለማ ውስጥ የነበሩባትን ቅጽበት ቀብርን አኼራን አስበው እያለቀሱ ነበር። በዛች ቅጽበት ማለት ነው። አሃ ይህ ኸሽያ፣ ይህ የአላህ ፍራቻ ነው ከሁላችንም እንድትቀድም ያደረገ አልኩ ይላሉ በልባቸው። ሙራቀባ ምን ማለት ነው? እስልምና ውስጥ ዲናችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አስተማሩን? በሙራቀባ ዙሪያ አላህ ያየኛል፣ አላህ ይሰማኛል የሚለው ውስጣዊ ፖሊስ ማለት ነው። ሰው ህገወጥ የሆነ ነገር የፖሊስ አባል ባለበት አይፈጽምም። የህግ አካል ባለበት አይፈጽምም። መጥፎ ነገር አይሰራም። አላህ ያየኛል፣ አላህ ይሰማኛል የሚለው ሽዑር ስሜት የአንድ ሙእሚን ውስጣዊ ፖሊስ ነው። ከመጥፎ ነገር ላይ እንዳይወድቅ ሊከላከለው የሚችለው ስሜት ነው። ይህንን ስሜት ዑለማዎቹ ምንድን ነው የሚሉት? አንድ ባሪያ استدامة علم العبد باطلاع الرب عليه في جميع أحواله ነው የሚሉት። በማንኛውም አሕዋሉ በማንኛውም ሁኔታው አላህ ኢጥላዕ ያደርግብኛል፣ ያውቅብኛል የሚል የማያቋርጥ ስሜት ውስጥ መሆን መቻል ማለት ነው። የአላህን ኢጥላዕ፣ አላህ ያውቅብኛል፣ አላህ ያየኛል፣ አላህ ይሰማኛል የሚለውን ስሜት ዘወትር በዛ ስሜት ውስጥ መሆን መቻል ነው ሙራቀባ የሚሉት። ይህ ሙራቀባ ከኢሕሳን ደረጃ ዝቅ ያለ ግን ከፍተኛ ደረጃ ነው። ከኢሕሳን ዝቅ ይላል። ያለ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት ትልቅ ደረጃ ነው። አላህን የምታየው ያክል መገዛት ነው። ልክ እንደምታየው አድርገህ መገዛት ባትችል ያየኛል ብለህ ተገዛ ነው። እዚህ ሙራቀባ የምንለው ከኢሕሳን ዝቅ ያለ ግን still ከፍተኛ የሆነ ደረጃ አላህ ያየኛል፣ አላህ ይሰማኛል የሚለው ስሜት ነው ማለት ነው። ይህ የቅርበት ስሜት አላህ ቅርብ ሆኖ በውስጣችን መሰማት ኸሽያ ፍርሃት ይፈጥራል። አላህ ስብሓነሁ ወተዓላን እንድንፈራው ያደርገናል። ሙራቀባ አላህ ስብሓነሁ ወተዓላ ያየኛል ይሰማኛል የሚለው ስሜት ነቢዩላህ ዩሱፍ ዓለይሂ ሰላም ያለፉበት ስሜት ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ዙለይኻ፣ እንግዲህ በአንዳንድ ታሪክ የምንሰማው ስሟ ዙለይኻ የምትባለዋ የንጉሱ ወይም ዓዚዝ መስር የመስር ገዢ ሚስት የነበረችዋ በነቢዩላህ ዩሱፍ ዓለይሂ ሰላም ውበት በከፍተኛ ሁኔታ ተፈትና በሮችን በሙሉ ዘግታ هيت لك ይሄው ተዘጋጅቼልሃለሁ፣ وراودته التي هو في بيتها عن نفسه وغلقت الأبواب ይላል አላህ ስብሓነሁ ወተዓላ። ግጥምጥም አድርጋ በሮችን ዘጋግታ ይሄው وقالت هيت لك ይሄው ተዘጋጅቼልሃለሁ ብላ ለሐራም ስትጠራቸው ነቢዩላህ ዩሱፍን ዓለይሂ ሰላም ወንጀል ላይ እንዳይወድቁ የከለከላቸው ይህ ሙራቀባ ነው። ምን አሉ? ቃለ መዓዘ አላህ፣ በአላህ እጠበቃለሁ ከእንዲህ አይነት ኃጢአት የራኩ ነኝ፣ በአላህ እጠበቃለሁ ብለው ከዛ ኃጢአት እንዲወጡ ከዛ ማዕስያ ላይ ከዛ ወንጀል ላይ እንዳይወድቁ ያደረጋቸው ይኸው ስሜት ነው። አላህ ስብሓነሁ ወተዓላን የመርሳት ችግር፣ አላህ ስብሓነሁ ወተዓላ ምናልባትም አያየንም አይሰማንም ብለን ሳናስብም ቀርተን ሳይሆን ገፍላ ውስጥ ስንሆን ስንዘናጋ በጣም ከባባድ ወንጀሎች ላይ እንወድቃለን። በተለይም ነቢዩ ሰለላሁ ዐለይሂ ወሰለም ተውባን ባስተላለፉልን ሐዲስ ላይ ከባድ የሆነ ማስጠንቀቂያ ይነግሩናል። ነቢዩ ሰለላሁ ዐለይሂ ወሰለም ከባድ ወንጀል ምን እንደሆነ በዚህ ሐዲስ ላይ ይነግሩናል። ኢብኑ ማጃህ ዘግበውታል። ተውባን ያስተላለፉት። ተውባን ረዲየላሁ ዐንሁ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉን? ለአዕለመነ አቅዋመን ሚን ኡመቲ የእቱነ የውመ አልቂያመቲ ቢሐሰናትን አምሳለ ጂባሊ ቲሃመተ ቢደን፣ የቲሃማ የሚባል ተራራ ያክል ግዝፈት ያለው መልካም ስራ ይዘው የቅያማ ቀን የሚመጡ ሰዎችን አውቃለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም ትልልቅ ስራ ሰርተው ብዙ ኸይር ነገር ይዘው የቅያማ ቀን ይመጣሉ። ፈየጅዐሉሃ አላሁ ዐዘ ወጀለ ሀባአን መንሱራ፣ አላህ ግን የተበተነ አቧራ ያደርግባቸዋል፣ እንዳለ ስራቸው በሙሉ ይጠፋባቸዋል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ተውባን ረዲየላሁ ዐንሁ ሰሓቢ ምን አላቸው? አንተ የአላህ መልእክተኛ ሆይ صفهم لنا፣ እስኪ ባህሪያቸውን ንገረን፣ ምን አይነት ሰዎች ናቸው? جلهم لنا፣ ግለጽልን እስኪ ማንነታቸውን፣ ሳናውቅ እንደነሱ እንዳንሆን አለ። ألا نكون منهم ونحن لا نعلم፣ ባለማወቅ እንዲህ አይነት ሰዎች ጋር የዚህ አይነት ባህሪ ምን አይነት ባህሪ ያላቸው ናቸው ሳናቅ ይህንን አደጋ ውስጥ እንዳንወድቅ አላቸው። ተውባን ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አማ ኢነሁም ኢኽዋኑኩም፣ እነሱማ ወንድሞቻችሁ እኮ ናቸው። ወሚን ጅልደቲኩም፣ ከእናንተው ቆዳ ናቸው፣ የእናንተው ሰው ናቸው። ወየእኹዙነ ሚነ ለይሊ ከማ ተእኹዙን፣ ከሌሊትም እናንተ የምትይዙትን ያክል ይይዛሉ፣ ከሌሊት ሰላትም እጣላቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከፈርድ አልፎ ለይል ሰላት ሁሉ ይሰግዳሉ አሉ። በጣም ብዙ ኸይር ያላቸው ናቸው። ወላኪነሁም ግን ምንድነው ችግራቸው? እነርሱ ግን አቅዋሙን ኢዛ ኸለው ቢመሓሪሚላህ እንተሀኩሃ፣ ግን ምን አይነት ሰዎች ናቸው? አላህ እርም ያደረገውን ነገር፣ አላህ የከለከለውን ሐራም ነገር ብቻቸውን ተነጥለው ከሰው ርቀው ያገኙት ጊዜ ይዳፈሩታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ብቻቸውን በሆኑበት ጊዜ አላህ እኮ አለ፣ አላህ ይሰማኛል፣ አላህ ያይብኛል፣ አላህ ያውቅብኛል ብለው አይፈሩም። ሰው ፈርተው ብቻ ነው የሚተውት ያንን ሐራም። ሰው በሌለበት ጊዜ ብቻቸውን ሲሆኑ ተደብቀው ኸምር ይጠጣሉ። ተደብቀው የማይሆን ሐራም የሆነ ነገር በ social media ላይ ዩቲዩብ ላይ ይመለከታሉ። ተደብቀው ሰዎችን ያማሉ። ተደብቀው ሸር ይጠነጥናሉ። ተደብቀው የማይሰሩት ነገር የለም ማለት ነው። ብዙ ኸይር ሊኖራቸው ይችላል። አላህ ስብሓነሁ ወተዓላ ግን ያን ሁሉ ብናኝ ያደርግባቸዋል ማለት ነው። በጣም ከባድ ከባድ ሐዲስ ነው። ሐቂቀተን እያንዳንዳችን ነፍሳችንን ቆም ብለን ልናስብበት የሚገባ፣ የት ነው ያለሁት ብለን ራሳችን ልንመረምር የሚያስፈልግ ሐዲስ ነው። በጣም አስፈሪ ሐዲስ ነው። ምክንያቱም በዚህ ዘመን በተለይ ከ social media ጋር ተያይዞ በጣም በርካታ ጠቃሚ ነገሮች ያሉ የመሆኑን ያክል እንደዚሁም ደግሞ የሰው ልጅ ስነ ምግባር የሚንዱ፣ ከዲናችን ውጭ የሆኑ፣ እንደ ሰው እንኳ relevance እንዳይኖረን፣ አስፈላጊ ሰዎች እንዳንሆን፣ አልባሌ ሰዎች እንድንሆን የሚያደርጉ በጣም ብዙ ቪዲዮዎች ይለቀቃሉ። እነኛም ቪዲዮዎች ከሰው ፊት ሆነን አናያቸውም። ሰዎች ይታዘቡናል እንላለን። ብቻችንን ገለል ብለን ግን ምን እናደርጋለን? ሁላችንም ራሳችንን መጠየቅ ይኖርብናል። ወይም ድንገት የሚመጣን ከአላህ ፈቃድ ውጭ የሆነ፣ ከአላህ ስብሓነሁ ወተዓላ ትዕዛዝ ውጭ የሆነ ቪዲዮ ሲመጣ ቆም ብለን እንቀራለን ወይስ ቶሎ scroll አድርገን ከኛ ከአይናችን እናስወግደዋለን? ይህ እኛና አላህ ብቻ የምናውቃቸው ጉዳዮች ናቸው። ራሳችንን መመርመር ያስፈልጋል ማለት ነው። ተደብቀው ማዕስያ የሚሰሩ ሰዎች ይህን ያክል ከባድ አደጋ ውስጥ እንዳሉ እንደተገለጸው ሁሉ ተደብቀው መልካም ስራ የሚሰሩ ሰዎች ደግሞ በተቃራኒው ምን አይነት ደረጃ እንዳላቸው ነቢዩ ሰለላሁ ዐለይሂ ወሰለም ሰብዓቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ፣ የእሱ ጥላ እንጂ ሌላ ጥላ በሌለበት ወቅት ሰባት ሰዎችን ያጠላቸዋል። በሱ ጥላ ስር፣ በረሕማን ጥላ ስር፣ በዓርሽ ጥላ ስር ይሆናሉ ከተባሉት ውስጥ ሁለቱ ሰዎች በድብቅ መልካም ስራ የሚሰሩ ናቸው። የመጀመሪያው ረጁሉን ዘከረ ላሃ ኻሊያን ፈፋደት ዓይናህ፣ ብቻውን ገለል ብሎ ከሰዎች ርቆ ብቻውን ሆኖ አላህን ጌታውን አስታውሶ እምባ ያዘነበ ሰው፣ እምባ አይኑ የሞላ ሰው ይህ ሰው ነው የመጀመሪያው አንዱ የተጠቀሰው ማለት ነው። ሁለተኛው ሰው ደግሞ ወረጁሉን ተሰደቀ ቢሰደቀትን ፈአኽፋሃ፣ ሰደቃ ሰጠ ግን ያችን ደበቃት፣ ሐታ ላ ተዕለመ የሳሩሁ ማ ቱንፊቁ የሚኑህ፣ ቀኝ እጁ የሚሰጠውን ግራ እጁ እንዳያቅበት አድርጎ ደብቆ መልካም ስራ የሰራ ሰደቃ የሰጠ። እነዚህ ሁለት ሰዎች የነኛ በድብቅ ወንጀል የሚሰሩት ሰዎች ተቃራኒ ተደርገው ይህን ያክል ምንዳ እንዳላቸውም ተጠቅሷል ማለት ነው። ከሰዎች የምንደብቀው ወንጀላችንን መሆን የለበትም። ከሰዎች የምንደብቀው መልካም ስራችንን ነው መሆን ያለበት። ሙእሚን ይህ ነው ባህሪው። በመልካም ስራው መወደስ አይፈልግም። በመልካም ስራው recognition እውቅና አይፈልግም። ተደብቆ ይሰራል። ያም በሰራው ነገር ምናልባትም መልካም ስራውን ካወጣው እንኳ ለሰዎች ጥሩ አርአያ ለመሆን إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ነው ያለው አላህ ስብሓነሁ ወተዓላ። ግልጽ ብታወጡት ሰደቃውን መልካም ነው፣ ሰዎች ያን አይተው እንዲበረታቱ በማሰብ ከሆነ ግን አደጋም አለው። ያንን በመመስገን ጊዜ ኢኽላሳችን እንዴት ነው? ኢኽላሳችን ምን ይሆናል? እንችለዋለን ወይ የሚለው ነገር ወሳኝ ነው። ያንን አስቦ ተቋቁሞ ደግሞ እወጣለሁ ያለ ያንን ኸይር ሊያደርግ ይችላል። መደበቁ ደግሞ የተሻለና ለእናንተ ተመራጭ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ መልካም ስራን ይደብቃል ሙእሚን፣ መጥፎ ስራን ግን ተደብቆም በግልጽም አይሰራውም። ምናልባት ተሳስቶ ከወደቀ እንኳ ቶሎ ብሎ ወደ አላህ ይመለሳል። አላህ ያውቅብኛል የሚለው ስሜት ሁሌም በውስጡ በመኖሩ ምክንያት ማለት ነው። ፍሬዎቹ ምንድን ናቸው? ሙራቀባ በማድረጋችን ወደ አላህ ስብሓነሁ ወተዓላ ሁሌ አላህ ያየኛል የሚለው ስሜት ውስጥ መሆናችን የመጀመሪያው ፈውዝ ነው። የአላህ ስብሓነሁ ወተዓላን የዓርሽ ጥላን የምናገኝበት አንዱ መንገድ ነው፣ ተደብቀን በምንሰራቸው መልካም ስራዎች ማለት ነው። ሁለተኛው አይናችንን ሐራም ነገር ላለማየት ከሚያግዙን ነገሮች አንዱ ሙራቀባ ስሜት ነው። ጁነይድ ተጠየቁ፣ እንዴት ነው ሐራም ነገር እንዳናይ አጅነቢይ እንዳናይ ምን እናድርግ ተብለው ተጠየቁ። ምን አሉት ሰውየውን? بعلمك أن نظر الله إليك أسبق من نظرك إلى ما تنظره። ምንህ በማወቅህ ማወቅህ ነው የሚጠቅምህ አሉ። ማወቅህ ያግዝሃል። አንተ ከማየትህ በፊት የአላህ እይታ ውስጥ መሆንክን ማወቅህ ሐራም የሆነ ነገር እንዳታይ ያግድሃል አሉ። ሶስተኛው ከማዕስያ ራሳችን እንድናግድ እንድናቅብ ይጠቅመናል። በአንድ ወቅት በዑመር ብን ኸጣብ ረዲየላሁ ዐንሁ ጊዜ አንድ አዋጅ አወጡ። በእርግጥ በአሁኑ ዘመን እንዲህ አይነት አዋጅ ቢነገር ብዙ ሰው ሊሳለቅ ይችል ይሆናል። ምንድነው አዋጁ? ወተት የምትሸጡ ሰዎች ውሃ መደብለቅ፣ ውሃ ቀላቅሎ መሸጥ ክልክል ነው የሚል ነው። ወተት ላይ የተጨመረን ውሃ በዛን ዘመን ምናልባት አሁን ቴክኖሎጂ ሊኖር ይችላል። በዛ ዘመን ግን ወተትን መለየት ውሃ ተጨምሮበታል ወይስ አልተጨመረበትም ብሎ መለየት ከባድ ነው። ግን አላህን የሚፈራ ማህበረሰብ በመሆኑ ክልክል ነው ብሎ አሚሩ ከከለከለ ሌላውም ሰው ይታዘዛል። ታዲያ አንድ ቤት ውስጥ ግን ውዝግብ ተጀመረ። ምንድነው?
ውሃ ወተት በመሸጥ የሚተዳደሩ ሰዎች ናቸውና እናት ልጇን፣ ሴት ልጇን ወተቱ ውስጥ ውሃ ጨምሪበትና በርከት ብሎ ጥሩ ጥቅም እንድናገኝ የሚል ሀሳብ ታቀርባለች። እናቴ ሆይ አልሰማሽም ወይ? ዑመር እኮ መመሪያ ወጥቷል፣ ወተት ላይ ውሃ መቀላቀል ክልክል ነው የሚል አለቻት። እናትየዋ ምን አሉ? ዑመር የት ነው ያለው? አንቺ የት ነው ያለሽው? ዝም ብለሽ ጨምሪ ውሃ ይሏታል። ዑመር አያይሽም አሏት። إن كان عمر لا يرانا فرب عمر يرانا። ዑመር የማያየን ቢሆን እንኳ የዑመር ጌታ ግን ያየናል አለች። በአንድ ሪዋያ ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን ጉዳይ የሰሙ ጊዜ ልጃቸውን ከልጆቻቸው ውስጥ ሳሊሕ ልጅ ምድርላችሁ የምትፈልጉ እስኪ ብለው ዓሲም የሚባለውን ልጃቸውን ድረውለታል ይባላል። ዑመር ብን ዓብዱልዓዚዝ የዛ ዙርያ አንድ ውጤት ናቸው የሚል ነገር አለ። አላ ኩል ሓል ዋናው ነገር ምንድን ነው? ይህቺ ሴት ዑመር በሌለበት ያንን ድርጊት እንዳታደርግ የከለከላት ፈረቡ ዑመር የራና፣ የዑመር ጌታ ያየናል የሚለው የሙራቀባ ስሜት ነው። ያን ስሜት ሁሌም በውስጣችን ማስቀመጥ ይኖርብናል። በመጨረሻ ኢማም አሕመድ ብን ሐንበል አንድ ግጥም ሰሙ። ይህንን ግጥም መጅሊሳቸው ላይ ዒልም በሚያቀሩበት ቦታ ላይ ሆነው ነበር የሰሙት። ከዛም ግጥሙን እያሉ የሰሙትን ግጥም እየደጋገሙ ከመጅሊሱ ተነስተው ቤታቸውን ዘግተው ሲያለቅሱ ይሰሙ ነበር። ይህ ግጥም ምንድነው? ኢዛ ማ ኸለውተ ደህረ የውመን ፈላ ተቁል ኸለውቱ ወላኪን ቁል ዐለየ ረቂቡ ወላ ተሕሰበነ አላህ የግፈሉ ሳዓተን ወላ አነ ማ ዩኽፋ ዐንሁ የጊቡ። ምን ማለት ነው? ጊዜ ባለፈ ቁጥር፣ ጊዜ አንተን ርቆህ በሄደ ቁጥር አለፋት በል፣ ተጠባባቂ አለብኝ በል፣ ቁጥጥር አለብኝ በል። አላህ ለአንዲት ሰከንድ ለተወሰነች ሰዓት ይዘናጋል ብለህ እንዳታስብ። አንተ የደበቅከው ነገር ወይም የተደበቀ ነገር ከሱ ይርቃል ብለህ እንዳታስብ ይላሉ። ይህንን ግጥም እየደጋገሙ ኢማም አሕመድ ብን ሐንበል ረሒመሁላህ ያለቅሱ ነበር። አላህን አስታውሰው ይቆዝሙ ነበር። እኛ የት ነን? አላህ ስብሓነሁ ወተዓላ ምን ያክል ውስጣችን አለ? ሁሌስ አላህ ያቅብኛል የሚለው ስሜት ውስጥ ነን ወይ? ሁላችንም ራሳችንን እንገምግም። ይህንን ስሜት ሁሌም በውስጣችን ለማስቀረት እንሞክር። ያኔ ከወንጀል ለመራቅ ቀላል ይሆንልናል። መልካም ስራ ለመስራትም እንደዚሁ ቀላል ይሆንልናል ኢንሻአላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። በቀጣይ አንድ መልካም ስነ ምግባር ደግሞ እንዲሁ መዘን የምንጨዋወት ይሆናል። አላህ ይህንን የተባረከ ፕሮግራም ያደርግልን፣ እኔንም እናንተንም የሚለውጥ ያደርግልን እላለሁ። ሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።